ከዚህ በላይ ምንም አልሰማህም። በቃ ሂድልኝ፣ አለበለዛ ወይ አንተ ወይ እኔ ከዚህ ቤት እስከ መጨረሻው እንወጣለን።
ምን ነው? ምን ነው ይትባረክ? ምን ነው? አባት አይደለም እንዴ? እኔስ አላሳዘነህም እንዴ? እንዴ ለምን እንዲህ አይነት ነገር ትናገራለህ? ተው እንጂ። እንዴ ምን አደረኩ እንዴ? እወጣለሁ ብለህ ማታደርገውን ነገር ተናግረህ ለምን እኔን ስታጓጓኛለህ?
አይዞህ አትጓጓ። ትንሽ ጊዜ ታገሰኝ፣ ብን ብዬ እጠፋልሃለሁ።
አደራ አደራ፣ እንደው ስትጠፋ ታዲያ ከኢትዮጵያ ድንበር እንዳትወጣ። በኢንተርፖል አፈላልጌ አስይዤ ለማስመለስ የ3 ብር ዶሮ የ10 ብር ገመድ ይዛ ጠፋች የሚል ኪሳራ ውስጥ እንዳትከተኝ።
አይዞህ አታስብ፣ ወጪዬን ችዬ ነው የምጠፋው።
ወንድ ያራዳ ልጅ ወጪ ቆጣቢ ጠፊ ይሉሃል። እንዲህ ነው። እንዳንተ ያለ ወጪውን ችሎ የሚጠፋ በክፍለ ዘመኑ አይገኝም።
ደህና ዋሉ የተስፋ እናት።
ወይ ይትባረኬ፣ እንደምን ዋልክ?
እግዚአብሔር ይመስገን።
አይ ይትቤ፣ እኔ አልታይም አይደል? ለጋሽ ሀገሮች እርስ በርሳችሁ በላይ ላይ ሰላም ትባባላላችሁ። ስማ ይትቤ፣ አንተን ያልታይም አይደል? እ ኧረ ተው እንደው ፈጣሪ ተው ተው፣ ለእኔም እንደው ረብጣ ብር ስጠኝና እንደው ሰው ሰላም የሚለኝ ሰው አድርገኝ። ዘንድሮ እኮ ሰው ኪስ ለኪስ እየተያየ ነው ሰላም የሚባባለው። ተው።
ዘንድሮም እጅህን ለልመና ትዘረጋለህ?
አዋ፣ ኢትዮጵያ ብቻዋን ምን በወጣት ትዘርጋ፣ እኔም ወደ እናንተ በመዘርጋት ላግዛት እንጂ።
እኔ ዛሬ የለኝም።
ምን ሰላምታ ነው የሌለ? አየ ፈጣሪ ዋሸው። ይኸው ገንዘብ የለውም ብሎ ሲያገለኝ አየ።
አንተ ሰላምታና ብር አምጣ ስለተቀላቀለብህ በወንፊትም ቢሆን ለይታቸው ስትመጣ ያኔ ነው ሰላም እምልህ።
ወድጄ ነው ተጣብቆ እንደተወለደ መንታ አብረው አድገውብኝ እንጂ አሁንማ ወስኛለሁ። በኦፕራሲዮንም ቢሆን እለያቸዋለሁ። አንተ ብቻ ወጪውን ቻል።
ወጪውን ቻል? ለምን እንደተጣበቁ አፈር አይገቡም። 5 ሳንቲ አልሰጥህም።
5 ሳንቲምማ ከየት አምጥተህ ትሰጠኛለህ? እንኳን አንተ ኪስ ባንክ ቤት እንኳን አይገኝም። እንደው ምናልባት ከተገኘ ከሰውልዲ ጋር ሙዚየም። ስለዚህ 5 ሳንቲም መስጠት ቅርስ ከመስጠት ስለማይተናነስ ይቅር።
እኔ 5 ሳንቲም ያልኩ
አታብራራልኝ። ጽላት የሚሸጡት ሳያንስ እንደገና ቅርስ ልስጥህ?
ምንም አታምታታ። ያልኩት ዱዲ አልሰጥህም ነው።
ዱዲ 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 ዱዲ። ወይኔ ቅድመ አያቴን ማጣቴ ጎዳኝ። አሁን ዱዲ ዱዲ 1000 ብር ነው?
አይደለም፣ ምንም አልሰጥህም ለማለት ነው።
ጥሩ ነው። አሁን ምንም አትስጠኝ። ዘንድሮ እኮ ምንም ማለት 100 ብር ማለት ነው። ስለዚህ ከምንም ላይ 10 ብር ቀንስና 90 ብር ስጠኝ።
በምን ሀገር ምንዛሪ ነው እባክህ?
በዚችው በኢትዮጵያ በምስኪኗ እጇን በምትዘረጋው።
ደረቅ ነው። በልንካ።
የድሮ 100 ብር እንደሰጠ ሰው ትበሳጫለህ እንዴ? ይሄ እኮ 100 ብር አይደለም፣ ሞቶ ብር ነው።
ከሞተ ገንዝና ኪሱ ውስጥ ቅበር።
ማሚ peace ነው ግጭ ውስጥ።
የሀገራችን ዘገምተኛ ባቡር ይግጮት ፍንዴክስ።
እንደኔ ጧባይ እንዳልልሽ ስለ ጃጀሽ ቅሪተ አካልሽን ማን ይሰበስብልሻል?
ማን የጃጀው? እኔ እንደርሶ ለመሆን የሱፍ ፍትፍት የመሰለውን ሽበቴን ለማጥፋት ባጣ ባጣ ባትሪ ድንጋይ ጨፍጭፌ መቀባት የሚያቅተኝ መሰሎት?
ባትሪ ድንጋይ መቀባት ችግር የለውም እኮ። ሆኖም ግን ስለ ጃጀሽ አስተሳሰብሽ አልሰራ ሲላቸው ጭንቅላትሽን እንዳይነክሱት ግን እፈራለሁ።
አይሞትም ቢ እንደው ዛሬ ደግሞ እንደው የሚያረጎትን ያሳጣሁት።
ማን ሞት እምቢ አንቺ? እኔ?
አዎ።
ልንገርሽ አይደለም፣ ጅቡቲ ለ100 ዓመት ትሰጥ ሲባል ከቁጥር በኋላ ዜሮ ችግር የለውም ብለሽ ጅቡቲን እኮ ቁማር ያስበላሽን ጉደኛ ሴት እኮ ነሽ አንቺ።
የእርሶንስ ማን ይንገሮት? እንደው ሶስት መንግስት ዋ ዋ ዋ ወይ ብለው ቀብረው አራተኛው ይሞታል ብለው በመጠባበቅ ያሉ ሬሳ ገናዥ እኮ ነው።
አየሽ ግን መጃጀትሽን ይኸው አእምሮሽ እንደማይሰራ።
አንዱ መረሻ እንጂ አልሞተም።
ያው እርሶ እኮ የሬሳ አበባ ይዘው አውሮፕላን ማረፊያ ስለሸኙት ብዬ ነው።
ማነሽ friend ትንቀሳቀሽ። አንቺ እኮ ዝም ብሎ ከሰምሽ እኮ እኩያ ስለምመስልሽ ልጀንጅን ትይኛለሽ።
እኔ እርሶን አሮጌ መኪና ያው አሮጌ ነው። ምንም ቢያድሱት አንድ ኩንታል ከሰል ሞተሩ ላይ ቢያነዱበትም ይንተፋተፋል እንጂ ተረክ ብሎ አይነሳም። ተፍታፋ።
አንድ ነገር ልንገርሽ፣ የኔ ተረክ እኮ ነው።
ተረክላለሁ ብለው ሲፍጨረጨሩ ተተርክከው እንዳይቀሩ።
አሁን በአንቺ ቤት እልህ አስይዘሽኝ ጊዜ እንድሰጥሽ እያግባባሽኝ መሆኑ ነው አይደል? ያምርሽ ይቅር።
እንዴ ጊዜ የሚሰጡኝ በር ዘግተው ዝተው ለመውጣት ይሆናል እንጂ የአገልግሎት ዘመንዎን እኮ ጨርሰዋል። እንደው ተገልብጠው ቢነበቡ ከለውጡ በፊት expired አድርገዋል የሚል ተጽፎቦታል።
ማ እኔ ነኝ expire ያደረኩት? ስሚ፣ ግልገል ግቤ እንኳን እንደኔ ኃይል አያመነጭም በእውነት።
መስሎት።
By the way ሰሞኑን ኢንተርኔት ምናምን አላየሽም? 21 birthday እኮ ሻወሬን ምናምን አከበርኩ እኮ። እንዳንቺ ዝም ብሎ ይሄ በነጩ ሻማ እኮ ምናምን አለ በሻምፓኝ ሻሻሻሻሻ።
ኧረ ይመኑ፣ ኧረ ይመኑ፣ ያሉት ቀሪ ሂሳብ ላይ ገቡ እኮ። ይኸው ያሎት ቀሪ ጉልበት አነስተኛ ስለሆነ ወገቦን እንደ ልቦ ማንቀሳቀስ አይችሉም። እባኮ ራስዎን የማጥፋት ሙከራ እያደረጉ ስለሆነ ያጠፉትን መብራት ያብሩና ይውጡ ነው የሚባሉት።
አንድ ነገር ነው ልምከርሽ፣ ትልቅ ሰው ነኝ ብለሽ ራስሽን በየቦታው አትጣይ። ማንም ሰው ብሎ አያነሳሽም። እንደው ድንገት ያዘነ ቢኖር አለ አይደል ሰልፌ ሊያነሳሽ ይችላል።
አይዞት፣ ለእኔ አያስቡ። እንደው ቢጠፋ ቢጠፋ ይትባረክን የመሰለ ልጅ ስላለኝ እሱ ተንከባክቦ ያነሳኛል።
ለምንድን ነው ከእሱ ልጅ ጋር ግን የወደቀ አንሱ ማህበር መስረታችሁ እንቅስቃሴ ማታደርጉት?
እንመሰርታለን። እንደው እኮ ይጣራ ቢባል ነገር ይመጣል እንጂ ይትባረክን የመሰለ ጨዋ ልጅማ እርሱ አይወልዱም።
አመጣሽው እንጂ፣ አሁን አመጣሽው እንጂ። እኔ እኮ ይሄ ልጅ ሲወለድ እኮ እናቱ ያንተ ነው ስትለኝ አምኜ ተቀበልኩ። አሁን አድጎ ግን መፍዙዝነቱን ስመለከት ግን እሱማ የእኔ ሽንት አይደለም ልንገርሽ።
በሉ በሉ፣ ሟች እናቱን እያሙልኝ ሙቶ ቃሽ አያርጉኝ። ይኸውልዎት ጥርጣሬም ካሎት ቅርብ ወራጅ ስለሆኑ እዛው ሄደው አንደኛውን ያጣራሉ።
ማነው ቅርብ ወራጅ? እኔ ልንገርሽ፣ ጠቅላላ ሰውነትሽን ለቀብር ልከሽ ምላስሽና እግርሽ ብቻ ይቀርልሽ እኮ ጉደኛ ሴትዮ እኮ ነሽ አንቺ። አንድ ነገር ላስቸግርሽ፣ እነ ኪኬ እና እነ ሚጥ እየመጡ ስለሆነ ትነኪው አንዴ እዚህ የልጆች አየር ባትይዥ ማሚዬ፣ አያቴ ንኪ እስቲ እማ ግቢ እስቲ ሽሮሽን አፍልተሽ ቡናሽን እየቀቀልሽ ከልጅሽ ጋር አሾቅሽን እየበላሽ አለ አይደል? እንደዚህ።
አዲስ የተቀጠረች ሰራተኛ ነች። በእምነት ትባላለች። አልነገርኩሽም? አንድ ተግባብቶ የሚያወራሽ ሰው የለም። ይህ ሰውዬማ ከቤቱ ሲወጣ ራሱ ሶስት ፊደል እንዲያወራ ነው የተመደበለት። አንድ እሷን ከተፋት በምንዬ ቂጡ ላይ ራሱ ጩቤ ብትሰኪበት ዋ የሚል ድምፅ ያወጣልሽ።
አንቺ ዝም ብለሽ አታብራሪ። ስራ ላይ ሆኖ ሊሆን ይችላል።
እና ስራ ላይ ነኝ በኋላ ተመለሱ ማለት ማንን ገደለ? የረባሽ ስም ይጻፋል የተባለ ይመስል አፉን ለጉሞ ምን ያወራጨዋል? ይኸው ሌላ ማረጋገጫ ደግሞ መጣልሽ። ይትባረክ። ይኸው ሌላ ማረጋገጫ ደግሞ መጣልሽ። ይትባረክ። ይኸው ስሙ ሲጠራም አቤት ለማለት ገና አስቦበት። አዲስ የተቀጠረች ሰራተኛ ነች። ስሟ ደግሞ በእምነት ይባላል። ብታይ የልጅነት ጓደኛዬ ነች። ደግሞ እኮ አብረን የተማርነው። ውይ ደግሞ
በእናትሽ በቃሽ፣ ተይው፣ አጣደፍሽው እኮ። ሰላም፣ በእምነት እባላለሁ። ስላወኩ ደስ ብሎኛል።
እኔ ደግሞ
ኧረ ጨብጣት መጀመሪያ። እሱ ደግሞ ይትባረክ ይባላል። የመስሪያ ቤታችን ጥናትና ምርምር expert ነው። ብታይ ታታሪ ሰራተኛ ነው። ምን አለፋሽ የመስሪያ ቤታችን የጀርባ አጥንት በይው።
በ commentator ነው የተዋወቅነው። መግባት ትችላለህ። እናመሰግናለን።
በእምነት እኔም ስላወኩሽ ደስ ብሎኛል።
በእምነት ስሟን እንዴት አወቀው?
እንዴ የወደፊታችን መተንበይ ነው የቀረሽ እንጂ እኮ ከነስማችን አስተዋወቅሽን። መቅዲ፣ ማውራት ብቻ ሳይሆን አንዳንዴ ምን እያወራ ነው ማለት ጥሩ ነው። እሺ።
አዎ፣ ምነው እኔ ነኝ አስጎብኚዋልሽ። በይ ነይ እንሂድ።
እሺ፣ እናመሰግናለን።
እንዴት ያለች ቀልብ ሰራቂ ውብ ነች! አፍዝዛ አደንዝዛ አስቀረችኝ እኮ። ግን ሳያት ለምን ደነገጥኩ? ቺማ የሆነ ነገር አላት። ስራ ለመቀጠር ብቻማ አልመጣች። አምላኬ ሚስቴ እንድትሆን ቢሮዬ ድረስ ይዞልኝ መጥቶ ነው። አባቴ ጉዴን አልሰማ። አንተ አባት ዱርዬ፣ ሚስቴ ቢሮዬ ድረስ በሬን አንኳኩታ መጣች። አምላኬ አመሰግናለሁ። አባቴ በላይ ላይ ድጋሚ አግብቶ ከመዋረድ ስለገላገልከኝ አመሰግናለሁ።
ሄድሽበት ተሳካልሽ?
ማለት ተሳካልሽ ስትይ?
ማናጀሩ ላውራ ብለሻል እንዴ?
እንዴ ታዲያ ማናጀሩ ማናገር የምን ስኬት ነው? የዚህ መስሪያ ቤት ሰዎች የማይናገሩ ድንጋይ አደረግሻቸው እኮ።
ውይ ኧረ ተይ ተይ፣ እውነት ነውር ነው። የስራ ባልደረቦቼንማ ከድንጋይ ጋር አታመሳስያቸው።
ታዲያ ምን ልበልሽ?
እንዴ ለፍላፊ እያልሻቸው እኮ ነው። እንዴ ድንጋይ በእነሱ አይን ሲታይ መች ዝም ይላል? በመዶሻ ሲቀጠቀጥ ያወራል፣ ከሌላ ድንጋይ ጋር ሲጋጭ ያወራል።
ተፈላስፈሽ ሞተሻል። እኔ በስነ ስርዓት አናግሮኝ ነው የመጣሁት። እንግዲህ ምን ትሆኚ?
የፈለግሽውን። እሱ ካወራሽማ ምንም አልሆኗለኝ። በእግዚአብሔር ስለምን አወራሽ?
ስለ ስራ ነው። ስለምን ያወራኛል?
በቃ እና ስለ ስራ አውርቶሽ ነው እንደዚህ የምታካብጪው?
እና ስለምን ያወራኝ?
እንዴ ለምሳሌ ስለ ቿለሁ ለትንሽ የስራ ገበታዬ ላይ አባልግሽ ነበር።
ጭራሽ እኔ ነኝ አባላጊው። እንዳከበርሽኝ ያክብርልኝ።
አይዞሽ አትዘቀቂ። እንዴ አባለግሻት ተብሎ እኮ ደሞዝ አይቆረጥም።
ይቆረጣ። ለደሞዝ ነው እንደሚሰራው?
አይ ለዜግነት ግዴታሽ ነው። በትራፋ ይቆረጣ ምናምን ብለሽ ሰፋት ያለሽ እንዴ? አላቅም እንዴ የስራ ቅጥርሽ 3 ቀን የፈጀው ደሞዝ ትከራከራል።
ቢከራከርም የሰራሁበትን ነው የሚከፈለኝ።
ካልሰራሽማ ማን ይከፍልሻል? አንቺ ስሱን ፈርተሽ አይደል በየቢሮ እየዞርሽ የስራ ያለ የምትይው?
ደግ አደረኩ።
እኔ የምልሽ ለምን በየቢሮ እየዞርኩ ስራ አልፈልግልሽ? ያገኘሁበትን የድለላ ትከፍኛለሽ።
አልፈልግም። አንቺ ስራ ሳይሆን ወሬ ነው ለቃቅመሽ የምታመጭልኝ።
ወይ ወይ የስራ ጥማት! እኔ የምልሽ ሶስቱም የገባሽበት መስሪያ ቤት የመንግስት ነበር እንዴ?
የመንግስት መስሪያ ቤት ስራ የለም እንዴ?
ውይ ይቅርታ፣ ስራ እንኳን ያለ አይመስለኝም። ስብሰባ ግን ቋቅ እስከሚልሽ አለ።
ስብሰባስ ቢሆን ስራ አይደል?
አይደለም፣ ወሬ ነው። ስብሰባ ተብሎ ስራ የለም። በስብሰባ ያደገ ሀገር ታይቶም አይታወቅም።
ወሬ ከሆነ ታዲያ አንቺ የወሬ ጦጣ ምንም ነሽ አይደል? ለምን የመንግስት መስሪያ ቤት ፈልገሽ አትቀጠሪ?
ወይ አስቤ ነበረ እኮ፣ ግን ሳጣራልሽ ወይ ስራ መስራት ሲደብራቸው ወይ ደግሞ ከጸሐፊዎቻቸው ጋር ሲማግጡ ነው አሉ ስብሰባ ላይ ነን የሚሉት።
በይ በቃሽ በቃሽ። አንቺ ሰሚ ካገኘሽ እናቴ የመንጋጋሽ ጡንቻ ስትራፖ ቢይዘው እንኳን አታቆሚ። ልክ ነሽ። እኔ ስራ ያለ ብዬ ያገኘው ስራ ስለሆነ ስራ ልስራበት።
አረ ፈታ በይ በእናትሽ። እንደዚህ እኮ እንደ ሚኒስቴር መስሪያ ቤት የ100 ቀን ሪፖርት ምናምን የሚባል ነገር የለም።
ምንድን ነው አሁን እንደዚህ አጣድፌ የጠራኸኝ? ጉዳዩን እኮ የዓለም መጨረሻ ያስመሰልከው friend። በቃ መንግስተ ሰማያት ልሄድ ነውና ለዛ የሚሆነኝ የሆነ እርድና ከአባቴ በቃ ልቀበል አይነት እኮ ይመስልብሃል ጭውት። ምንድን ነው?
አይ እንግዲህ እርሜን ዛሬ ብፈልግ ጉራን አቸርችር።
ተው እንጂ ፈልገኸኝም ንቀኸኝማ አይሆንም። የህይወትህ ቅመም እንደሆንኩ እመን።
አላምንም።
አረ አታምንም?
አዎ አላምንም።
ስታምን ትደውልልኛለህ። Okay።
እንዴ እሺ አምኛለሁ።
በእናትህ ምን ምንድን ነው?
አባዬ ብታይ እኛ መስሪያ ቤት የሆነች ልጅ ተቀጥራ መታ።
ምን አገባኝ እኔ? ያገባኛል? እኔ የእናንተ መስሪያ ቤት personnel ኃላፊ ነኝ።
አይደለም፣ ብታያት እንዴት እንደምታምር የሆነ ነገሯ ቁርጥ እማዬን ነው የሚመስለው። እውነት ያው ካላመንክ ልማልልህ።
የት ቤት?
ወይ
በእናትህ ሞት አጣብሰኝ አጣብሰኝ።
ኧረ አጣብሰኝ ለአንተ መሰለህ እንደ ያየኋት ለራሴ ነው። አምላኬ ለአንተ ሚስት ትሁን ብሎ ቢሮ ድረስ ያመጣልኝ።
በእናትህ አትነፋርቅብኝ። እዚህ በቃ አጣድፈህ ስትጠራኝ ለእኔ መሰለኛ ደግሞ እናትን ትመስላለች ምናምን ስትል በቃ እንዲህ አይነት ሴቶች ከኔ ጋር ኮከባቸው ስለሚገጥም ብዬ ነው። ሌላ
እማዬን ትመስላለች እንጂ እማዬ ከመቃብር ተነሳ መጣች አላልኩም። ደግሞ ኮከቧ ካንተ ጋር መቼም አይገጥምም።
እስቲ አምጣትና እንደምንገጥምና እንደማንገጥም ልሞክራት።
አትሞክራቱ።
ግድ የለህም። የእናትህ አይነት ሴቶች ለእኔ የዕጣ ክፍሌ ናቸው። አንተ ከምትንቦዣቦዝ ለእኔ pass አድርግልኝና ላጥ ላጥ አድርጌ አግብቼ ላሳይ።
አታሳየኝ። ቆይ ኮከቧ ከኔ ጋር እንዳይገጥም ይሰፋል ያለው ማን ነው? በደንብ ነው እሺ የሚገጥመው።
እሺ ውሰደኝና በአንተ እንደምትበላና እንደማትበላ ልይልህ።
አንተ ሰው ያማሃል እንዴ? ልበላት እኮ አይደለም የምፈልጋት፣ ሰው እኮ ነች።
ገብቶኛል። የምትበላና የማትበላ ሴት ምልክቷ
ሸሆኗ ድፍን ክፍት ልትለኝ ነው? የጋማ ከብት አረካት እንዴ?
ተነስ ተነስ። አንተ እርቦሃል፣ ምሳ ትበላለህ።
እኔ አልፈልግም። እንደዚህ አይነት ጉዳይ በሆዴ ውስጥ ይዤ እንዴት ነው እህል የሚገባልኝ?
ለነገሩ እውነትህ ነው። የመጀመሪያ ፍቅርና የመጀመሪያ እርግዝና ወደ ላይ ወደ ላይ ነው የሚለው፣ ያቅለሸልሻል።
ደግ አደረግህ። አሁን ትበላለች ትጋጣለች ማለቱን ትተህ የምትነግረኝ ነገር ካለ ንገረኝ። ደግሞ ለጠቅላላ እውቀት እንዲሆነ ሰው ሰውን አይበላም፣ ነውር ነው። ድንገት በላ ከተባለ ደግሞ በቡዳ ነው።
ወይ ኧረ እኔ በጣም ደህና ነኝ። ደህና ነሽ አንቺ? እሰይ እሰይ!
ሰበር ዜና ነው።
ቆሌ ነገረኝ ማለት ትከሻዬ ነገረኝ ማለት ነው።
ምን አይነት እንዳንተ ያለ ገገማ ትከሻ ነው ያለ? በእናትህ ለአንተ ከሚነግር ለቸኳ አይነግራት።
ድጋሜ ማሽማሹ አልሰራም።
እንደውም አንተ ነህ ሿሿ የሰራኸኝ።
ደግሞ ምን አድርጌ?
ስንት ዶክተር ፕሮፌሰር የሚሆነውን እንቁላሌን አሳልፌ ያንተን ጉፋያ እንቁላል አርግዤ አንተን መውለዴ።
ኧረ የኔ አይደለም የ father ነው።
የ40 ቀን እድል